ሰላም ሰላም ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? የዕለተ አርብ ስፖርታዊ መረጃዎቻችንን ይዘን ቀርበናል። ዛሬ ምሽት የአውሮፓ ዋንጫ የሩብ ፍጻሜ ይደረጋሉ። ሁለቱ ከባድ ጨዋታዎች በዛሬ ምሽት የሚደረጉ ይሆናል። ስፔን ከጀርመን እንዲሁም ፖርቹጋል ከፈረንሳይ። ስለ እነዚህ ጨዋታዎች አንዳንድ ነጥቦችን የምናነሳ ይሆናል። ወደ ክለብ መረጃዎች ስናልፍ ሊቨርፑል ካላፊዮሪን እንግዲህ የግሉ ለማድረግ ጥረት እያደረገ ይገኛል። ነገር ግን አርሰናሎች ይህንን ተጫዋች ለመግዛት እንደተቃረቡ ነው አንዳንድ የዜና ምንጮች እየገለጹ የሚገኙት። ሊቨርፑልና አርሰናል የዚህ ተጫዋች ፈላጊ እንደሆኑ ይታወቃል። እጅግ በጣም ትልቅ ፉክክር ውስጥ ነው እንደገቡ የተገለጸው። ማንቸስተር ዩናይትድ አሰልጣኙን በ2 ዓመት አዲስ ኮንትራት ማስፈረሙ ተገልጿል። ኤሪክ ቴንሃግ እስከ 2026 የሚያቆየውን ስምምነት መፈረሙ ነው ማንቸስተር ዩናይትድ official ያደረገው። በዚህም አንድ ዓመት ተጨማሪ የማስረዘምም እድል እንዳለው ነው ማንቸስተር ዩናይትድ የገለጸው። እስከ 2027 የማሳደግ እድል እንዳለው ማንቸስተር ዩናይትድ ገልጿል። አዲሱ የአይኒዮስ ግሩፕ እንግዲህ የተለያዩ ስራዎችን እየሰራ ይገኛል። በማንቸስተር ዩናይትድ ቤት ውስጥ ኦማር ቤራዳን ማምጣቱ ይታወቃል። እነ ዊሎክን እንዲሁም ዳን አሽወርዝን ከኒውካስል ዩናይትድ ማስኮብለሉ ይታወቃል። አሁን ደግሞ አሰልጣኙን በ2 ዓመት አዲስ ኮንትራት እንዳስፈረመው ነው በግልጽ የተገለጸው። ቼልሲዎች አሁንም በዝውውሩ ጥሩ እንቅስቃሴ እያደረጉ ይገኛሉ። ቼልሲ ቤት ውስጥም የተለያዩ መረጃዎች አሉ። ስለሱም ይዘንላችሁ መጥተናል። ማንቸስተር ሲቲ ቤት ስለ ዴብሩይኔ አንዳንድ መረጃዎች ይኖራሉ። እንዲሁም ብሩኖ ጉማሬዝንም እየተከታተሉት እንደሆነ ተገልጿል። ነገር ግን አርሰናሎች የዚህ ተጫዋች ዋነኛ ኢላማ አድርገው ይዘውታል። ምናልባት እሱ ካልተሳካ ነው እነ አማዶ ኦናናን በሁለተኛ ምርጫነት እንዳስቀመጡት እየተገለጸ የሚገኘው። እነዚህንና የተለያዩ መረጃዎችን ይዘንላችሁ ቀርበናል። ውድ አድማጮቻችን፣ ከእናንተ የሚጠበቀው subscribe በማድረግ እስከ መጨረሻው ድረስ አብራችሁን እንድትቆዩ ነው። በዚህም የተለያዩ ስፖርታዊ መረጃዎችን እንደምታገኙ ተስፋ እናደርጋለን። አብራችሁን ቆዩ። በመጀመሪያም ግን የአውሮፓ ዋንጫ ጨዋታዎችን በመጠቆም እንጀምራለን። ዛሬ ምሽት 1 ሰዓት ላይ ስፔን ከጀርመን የሩብ ፍጻሜው ታላቁ ጨዋታ። በጀርመን አዘጋጅነት እየተደረገ የሚገኘው የ2024 የአውሮፓ ዋንጫ ሩብ ፍጻሜ ላይ መድረሱ ይታወቃል። በዚህም ዛሬ ምሽት 1 ሰዓት ላይ ስፔን ከጀርመን እንዲሁም ምሽት 4 ሰዓት ላይ ደግሞ ፖርቹጋል ከፈረንሳይ ሁለት ታላቅ ጨዋታዎችን ያስመለክተናል የዛሬ ምሽቱ ጨዋታ። እነዚህ ሁለቱ ጨዋታዎች እጅግ በጣም ከባድ ጨዋታ እንደሆኑ ይታወቃል። ይህንን ዋንጫ ያነሳሉ የሚባሉ አራቱም ብሔራዊ ቡድኖች ለጥሎ ማለፍ ወይም ሩብ ፍጻሜ ላይ መገናኘታቸው እንግዲህ ምናልባትም አሳዛኝ አጋጣሚ ሊሆን ይችላል። ለእነዚህ አራቱ ወዳቂ ቲሞች ከአራቱ ሁለቱ መውደቃቸው አይቀርምና በተቃራኒው እንግሊዝና ኔዘርላንድ ደግሞ የተሻለ ግጥሚያ ነው በቅዳሜ ዕለት የሚያደርጉት፣ እንግሊዝ ከስዊዘርላንድ እንዲሁም ኔዘርላንድ ከቱርኪ። እነዚህ እንግዲህ የአውሮፓ ዋንጫ የሩብ ፍጻሜ ጨዋታዎች ናቸው። ዛሬ ምሽት ስፔን ከጀርመን ምሽት 1 ሰዓት ላይ ይደረጋል። የቶኒ ክሩዝ የመጨረሻ ጨዋታ ነው እያሉ ይገኛሉ። እነ ጀማል ሙሲያላ፣ ሆሴሉ እንዲሁም ፔድሪ ጀርመንን በማሰናበት የቶኒ ክሩዝን ፍጻሜ ዛሬ እናደርገዋለን ብለው እየዛቱ ይገኛሉ ስፔናውያን። ነገር ግን ጀርመኖችም እጅ ይሰጣሉ ተብሎ አይጠበቅም። በእርግጥም በጁሊያን ናግልስማን እየተመራ የሚገኘው የጀርመን ብሔራዊ ቡድን እጅግ በጣም ጥሩ አቋምን እያሳዩ ከሚገኙ ብሔራዊ ቡድኖች ውስጥ አንደኛ ነው። የስፔን ብሔራዊ ቡድንም በታዳጊዎቹና በወጣቶች ተጫዋቾች የተለየ አጨዋወትን ይዞ ቀርቦ 100% የማሸነፍ rating ኡን ይዞ ነው እየቀጠለ የሚገኘው። የዛሬው ጨዋታ ምናልባት አዛውንቶቹ ከወጣቶቹ ሊሆን ይችላል። የጀርመን ብሔራዊ ቡድን 28.2 የእድሜ ጣሪያ ይዘው ነው በ average የቀረቡት። የስፔን ብሔራዊ ቡድን በተቃራኒው 25.6 average እድሜ አላቸው ተብሎ ነው የተሰራው እና ስፔኖች በወጣት team እንደተሰራ ይታወቃል። እና ኒኮ ዊሊያምስን እና ላሚን ያማልን የያዘው የስፔን ብሔራዊ ቡድን በአንጋፋዎቹ በነ ሞራታ እየታገዘ ለዚህ በቅቷል። የጀርመን ብሔራዊ ቡድን ደግሞ እነ ቶኒ ክሩዝን፣ ጆሹዋ ኪሚችን የመሳሰሉ እነ ኢልካይ ጉንዱጋንን የያዘ ብሔራዊ ቡድን እንደሆነ ይታወቃል። ይህ ከባዱ ጨዋታ ዛሬ ምሽት የሚለየው ይሆናል። ምሽት 1 ሰዓት ላይ የምንጠብቀው የዛሬው ከባዱ ጨዋታ ነው። ሁለተኛው ጨዋታ ፖርቹጋል ከፈረንሳይ፣ ክርስቲያኖ ሮናልዶ ከኪሊያን ምባፔ፣ የእግር ኳስ ንጉሱ ከደቀ መዘሙሩ። እንደሚታወቀው ክርስቲያኖ ሮናልዶ አድናቂና ተከታይ እንደሆነ ይታወቃል። ኪሊያን ምባፔ እጅግ በጣም እንደሚያደንቀውና እንደሚወደው በብዙ መገናኛዎች ላይ እንደተናገረ ይታወቃል። ከህፃንነቱ ጀምሮ እሱን አርአያ አድርጎ እንዳደገ፣ ዛሬ ግን እሱን ጥሎ ለማለፍ በብሔራዊ ቡድን ደረጃ ተገናኝተዋል። ፈረንሳይ እስካሁን ደህና የሚባል አቋም ማሳየት አልቻለችም። በጎል ደረጃ እንኳን ብናይ ኪሊያን ምባፔ በፔናልቲ ያገባው ኳስ ነው እስካሁን ከብሔራዊ ቡድኑ የመጀመሪያ ጎል መሆን የቻለው። እስካሁን ሶስት ጎሎችን ማስቆጠር ችሏል። ከሶስቱ አንዱን ፔናልቲ ኪሊያን ምባፔ ያስቆጠረው ሲሆን ሁለቱ ጎሎች ደግሞ own goal ናቸው። የፈረንሳይ ብሔራዊ ቡድን ኪሊያን ምባፔ እነ ቱራምንና ኦስማን ዴምቤሌን ቢይዝም በፊት መስመር አጥቂ ላይ እጅግ በጣም እየተቸገረ ይገኛል። አንቷን ግሬዝማንም የ10 ቁጥር ቦታውን እንደ ወትሮ ሊያሆንለት አልቻለም። በተቃራኒው የፍራንስ ብሔራዊ ቡድን በመከላከሉ ላይ እጅግ በጣም ጠንካራ የሚባል የተከላካይ ስፍራ እንዳለው ይታወቃል። እነ ቲዮ ሄርናንዴዝ፣ ዊሊያም ሳሊባ፣ ዡል ኩንዴ እነዚህን የመሳሰሉ የተከላካይ ስፍራ ተጫዋቾችን የያዘው የፍራንስ ብሔራዊ ቡድን በተከላካይ አማካይ ደግሞ እነ ንጎሎ ካንቴ፣ ቹዋሜኒ እና አድሪያን ራቢዮትን ነው እያሰለፈ የሚገኘው። በተቃራኒው ይህንን የተከላካይ ስፍራ ለመክፈት እጅግ በጣም ከባድ እንደሆነ ይታወቃል። እስካሁን ባየናቸው አራት ጨዋታዎች የፖርቹጋል ብሔራዊ ቡድን በሮቤርቶ ማርቲኔዝ ከተያዘ በኋላ ጥሩ ጨዋታን እያሳየን ይገኛል። ከዚህ በፊት የፖርቹጋል አጨዋወት defensive በመሆን እንዲሁም ኳሶች ሲጣሉ በ counter attack ለመጠቀም የሚሞክር team ነበር። አሁን ግን እጅግ በጣም ማጥቃትን መሰረት ያደረገ አጨዋወት ነው ሮቤርቶ ማርቲኔዝ በቤልጅየምም ሲያሳየን ነበረው። አሁንም በፖርቹጋል ለማድረግ እየሞከረ የሚገኘው ነገር ግን የማጥቃት ኃይሉ እጅግ በጣም ጥሩ የሚባል አይደለም። Attacking third ላይ የሚያደርገውን የማያቅ team ነው እየሆነ የሚገኘው። እና በርናርዶ ሲልቫ፣ ብሩኖ ፈርናንዴዝ፣ ክሪስቲያኖ ሮናልዶ፣ ታላቁን ክሪስቲያኖ ሮናልዶ እንዲሁም ራፋኤል ሊያውን በፊት ለፊት መስመር ላይ እያሳለፈ ቢገኝም ያን ያህል አመርቂ ውጤቶችን እያገኘ አይገኝም። ዣኦ ካንሴሎ እና ኑኖ ሜንዴዝም ወደፊት የሚያጠቁ የክንፍ ተከላካዮች እንደሆነ ባለፉት ሶስት ጨዋታዎች ተመልክተናል። አንዱን ጨዋታ በ bench እንደገባ እናስታውሳለን። ስምንቱን ተጫዋቾች ቀይሮ ገብቶ በቱርክ 2-0 መሸነፉን እናስታውሳለን። የፖርቹጋል ብሔራዊ ቡድን ዛሬ ፈረንሳይ ከፖርቹጋል ማን ያልፋል? የእናንተስ ግምት ምንድን ነው? አድማጭ ተመልካቾቻችን፣ ፈረንሳይ ከፖርቹጋል ማን ያሸንፋል? እንዲሁም ስፔን ከጀርመን የእናንተ ግምት ወይም እናንተ የምትደግፉት team የትኛውን ነው? Comment box ላይ ብታጋሩን ደስ ይለናል። የጀርመኑ ወጣት ተጫዋች ጀማል ሙሲያላ ጨዋታው ከባድ ይሆናል ብሏል። የጀርመን ብሔራዊ ቡድን የመሃል ሜዳ ተጫዋች ጀማል ሙሲያላ ቡድናቸው ዛሬ ምሽት ከስፔን ጋር የሚያደርጉት የሩብ ፍጻሜ ጨዋታ ከባድ እንደሚሆን ነው የገለጸው። ጨዋታው ከባድ ይሆናል። ሁለቱም ብሔራዊ ቡድኖች ፍጻሜ የመድረስ ችሎታ አላቸው። እናም ጨዋታውን ማሸነፍ እንደምንችል በራሳችን ማመን አለብን ሲል ነው ጀማል ሙሲያላ ሀሳቡን የገለጸው። ይህ ተጫዋች በሶስት ጎል እና በአንድ assist የአውሮፓ ዋንጫው ኮከብ ጎል አግቢ እንደሆነ ይታወቃል። ጀማል ሙሲያላም ዛሬም እጅግ ከሚጠበቁ ተጫዋቾች ውስጥ የመጀመሪያውና ዋነኛው ነው። ቀጥሎ በሰጠው አስተያየትም ስፔን እንደ ላሚን ያማል፣ ፔድሪና ኒኮ ዊሊያምስ ያሉ አደገኛ ተጫዋቾች አሏቸው። ጨዋታውን መወሰን ይችላሉ። ነገር ግን እኛም እንደነሱ ልዩ ተጫዋቾች አሉን፣ በራሳችን እንተማመናለን ሲል ነው ጀማል ሙሲያላ ሀሳቡን የሰጠው በዛሬው ጨዋታ ላይ። የአውሮፓ ዋንጫ መረጃዎቻችን ይህንን ይመስላሉ። አድማጭ ተመልካቾቻችን፣ አሁን ደግሞ ወደ ክለብ መረጃዎቻችን እናልፋለን። በመጀመሪያም ጣሊያን ሴሪያ እናገኛለን። የጣሊያን ሴሪያ መርሃ ግብር ይፋ ሆኗል። የጣሊያን ሴሪያ የ2024/25 የውድድር ዘመን የጨዋታ መርሃ ግብሮች ይፋ እንደሆኑ ሴሪኤው አረጋግጧል። በመጀመሪያ ሳምንት መርሃ ግብር የወቅቱ የሴሪያው ሻምፒዮን ኢንተር ሚላን ከጄሮና ጋር ሲጫወት፣ ጁቬንቱስ ከኮሞ እንዲሁም ኤሲ ሚላን ከቶሪኖ እንዲሁም ናፖሊ የአምናው አሸናፊ የ2022/23 አሸናፊ ናፖሊ ሄላስ ቬሮናን እንደሚገጥም ነው ይህ መርሃ ግብር የሚያሳየው። ተጠባቂው የሚላን ደርቢ የኤሲ ሚላንና የኢንተር ሚላን የመጀመሪያ ጨዋታ በሊጉ አምስተኛ ሳምንት መርሃ ግብር ላይ እንደሚደረግ ነው በወጣው መርሃ ግብር የሚያሳየው። በዚህም የ2024/25 የውድድር ዘመን የጣሊያን ሴሪያ እሁድ ነሐሴ 12 2016 ዓመተ ምህረት እንደሚጀመር ነው ያሳወቁት። ኤሪክ ቴንሃግ አዲሱ ኮንትራቱ እስከ 2026 ድረስ በማንቸስተር ዩናይትድ እንደሚያቆየው ተነግሯል። ኤሪክ ቴንሃግ በዚህ ዓመት ይባረራል የሚሉ እጅግ በጣም ብዙ ወሬዎች እየተናፈሱ እንደነበር እናስታውሳለን። ነገር ግን አዮኒሶች ለውሳኔ ባለመቸኮልና ብዙ ነገሮችን በማነጻጸር ኤሪክ ቴንሃግን ለተጨማሪ 2 ዓመታት በማንቸስተር ቤት እንዲያቆዩት 2 ዓመታትን አስፈርመውታል። ኤሪክ ቴንሃግ ሀሳቡን ሰጥቷል። በትላንትናው የአዲሱ ፊርማ በኋላ በሰጠው አስተያየትም ያለፉትን 2 ዓመታት ስንመለከት ሁለት ዋንጫዎችን ማሳካታችንን በኩራት ማንጸባረቅ እንችላለን። እናም ከመጣው በኋላ ብዙ የተሻሻሉ ነገሮች እንዳሉ ብዙ ምሳሌዎችን ማንሳት ይቻላል ብሏል ኤሪክ ቴንሃግ። በቀጠለው አስተያየቱ ይህንን ስል ግን ማንቸስተር ዩናይትድ የሚጠበቅበትን የእንግሊዝና የአውሮፓ ያሉ ዋንጫዎችን ወይም ተፎካካሪነትን መልሶ ለማምጣት እጅግ በጣም ብዙ ጠንካራ ስራዎች እንደሚቀሩ ግልጽ መሆን አለብን ብለው ነው የተናገሩት ኤሪክ ቴንሃግ። ማንቸስተር ዩናይትድ የኤሪክ ቴንሃግ ኮንትራት ላይ ተጨማሪ አንድ ዓመት ውሉን የማራዘም አማራጭ እንዳካተቱ ሮብ ዳውሰን ለኢስፔን ነው ያሳወቀው። ኤሪክ ቴንሃግ በዚሁ በሰጡት አስተያየታቸው ላይ ከክለቡ ጋር በነበረኝ ውይይት ልናሳካ የምንፈልገው ራዕዮች ፍጹም ተመሳሳይ መሆኑ ተረድተናል። እናም ይህንን ጉዞ በጋራ ለማራመድ እጅግ በጣም ቁርጠኛ ነን ሲሉ ነው ሀሳባቸውን የቀጠሉት። ዩናይትድ ትልቅ ቡድን ነው፣ እኔም እዚህ ክለብ በመቆየቴ ደስተኛ ነኝም ብለው ነው ሀሳባቸውን የሰጡት ኤሪክ ቴንሃግ። በዚህም አስተያየታቸው ብዙ ድሎችን ማስመዝገብ እመኛለሁ፣ ውሌንም ያራዘምኩት ዋነኛው ምክንያት ይሄ ነው ብለዋል ኤሪክ ቴንሃግ በአስተያየታቸው። ትላንትና እንግዲህ እስከ 2026 የሚያቆያቸውን ውል መፈረማቸውን ነግረናቸዋል። ሌላኛው የዛሬው አነጋጋሪ መረጃ አርሰናል ለካላፊዮሪ ዝውውር እስከ 42.3 ሚሊዮን ፓውንድ ለመክፈል ተስማምቷል የሚሉ መረጃዎች እየወጡ ይገኛሉ ከስካይ ስፖርት። ከዚህም ክፍያ 40% የሚሰጠው ለቀድሞ ክለቡ ባዜል እንደሆነ ነው ስካይ ስፖርት በዘገባው ይዞት የወጣው። ይህንን ተጫዋች ሊቨርፑል እጅግ በጣም እየፈለገው እንደሆነ እናውቃለን። ቼልሲም ቢሆን የዚህ ተጫዋች ፈላጊ ክለብ መሆኑ አይዘነጋም። ነገር ግን አርሰናሎች ይህንን ዝውውር እየመሩት እንደሆነ ነው ስካይ ስፖርት በዘገባው ያወጣው። ሌሎች መረጃዎች ግን ስናገላብጥ ይህ መረጃ ከእውነት የራቀ እንደሆነ አንዳንድ መረጃዎች እየወጡ ይገኛሉ። ምናልባትም ግን ይህ የስካይ ስፖርት ዘገባ ስለሆነ ምናልባት የእውነትነቱ ነገር እጅግ በጣም ከፍ ሊል እንደሚችል ነው ታማኝ ምንጮች እየገለጹ የሚገኙት። ማንቸስተር ሲቲ የግራ ተመላላሽ ተጫዋች ለማስፈረም መቃረባቸው ተገልጿል። የፔፕ ጋርዲዮላው ማንቸስተር ሲቲ በዝውውር መስኮቱ የኤሲ ሚላኑን ፈረንሳዊ ተከላካይ ስፍራ ተጫዋች ቲዮ ሄርናንዴዝን ለማስፈረም እጅግ መቃረባቸው ነው እየተገለጸ የሚገኘው። በዚህ የውድድር ዓመት ቲዮ ሄርናንዴዝ ኤሲ ሚላንን እንደሚለቅ እየተገለጸ ይገኛል። ነገር ግን ወዴት ይሄዳል የሚለው ሌላኛው ጥያቄ እንደሆነ ግልጽ ነው። በዚህም ማንቸስተር ሲቲ ይህንን የግራ መስመር ተከላካይ ስፍራ ተጫዋች የግላቸው ለማድረግ እየሰሩ እንደሚገኙ ነው እየተገለጸ የሚገኘው ሜን ባወጣው መረጃ መሰረት። ለዚህም ፈረንሳዊ ተጫዋች 51 ሚሊዮን ፓውንድ ይከፍላሉ ተብሎ ይጠበቃል ይላል ሜን በምንጩ። ክርስቲያኖ ሮናልዶ በ2026 የዓለም ዋንጫ ሊሳተፍ ይችላል። በዩሮ 2024 የጥሎ ማለፍ ጨዋታ ላይ ፔናልቲ ከሳተ በኋላ የተለያየ ሀሳቦችን እንደሰጠ ይታወቃል ክርስቲያኖ ሮናልዶ። በዚህም የ2028ቱን የአውሮፓ ዋንጫ እንደማይሳተፍ ካረጋገጠ በኋላ ክርስቲያኖ ሮናልዶ በ2026 የዓለም ዋንጫ ላይ እንደሚገኝና ሊገኝ እንደሚፈልግ ነው እየተዘገበ የሚገኘው። ዩሮ 2024 ሮናልዶ ከፖርቹጋል ብሔራዊ ቡድን ጋር የሚያደርገው የመጨረሻ ጉዞ ይሆናል እየተባለ ቢገኝም በ2026 የዓለም ዋንጫ ሊሳተፍ እንደሚችል ግን ፍንጭ እንደሰጠ ነው ሬሌቮ የዘገበው። እስካሁን ድረስ ከ CR7 አንደበት በግልጽ የወጣ የተረጋገጠ ነገር ባይኖርም ፍንጮችም እንደሚያሳዩት ከሆነ ግን በ2026 የዓለም ዋንጫ ላይ እንደሚገኝ ነው ሬሌቮ ይህን መረጃ አግኝቻለሁ ብሎ ይዞት የወጣው። ከዚሁ መረጃ ጋር በተገናኘ ሰር አሌክስ ፈርጉሰን ሮናልዶ በቀጣይ ሊከብደው እንደሚችል ነው የገለጹት። የቀድሞ የማንቸስተር ዩናይትድ ታሪክ አይሽሬ አሰልጣኝ ሰር አሌክስ ቻፕማን ፈርጉሰን ክርስቲያኖ ሮናልዶ በቀጣዩ የዓለም ዋንጫ ውድድር ላይ ለመሳተፍ እጅግ በጣም እንደሚከብደው ነው ሀሳባቸውን የሰጡት ሰር አሌክስ ፈርጉሰን። በጉዳዩ ላይ አስተያየታቸውን የሰጡት ሰር አሌክስ ፈርጉሰን በቀጣይ እግር ኳስ ፈጣን ይሆናል ያሉ ሲሆን በተለይ በእድሜ ለሚገፉ ተጫዋቾች በጣም በትልቅ ደረጃ መጫወት ሊከብዳቸው ይችላል ብለዋል።
ሮናልዶ ከምንጊዜ ምርጥ ተጫዋቾች ውስጥ አንዱ ነው። ከዚህ በኋላ ማረጋገጥ የሚፈልገው ነገር የለም። አንድ ወይም ሁለት ዋንጫ የሚጨምርለት ነገር የለም። አሁንም ልዩ የእግር ኳስ ሕይወት ነው ያለው። ውሳኔው የሱ ነው። ነገር ግን 2026 የዓለም ዋንጫ ላይ ይገኛል ብዬ አልጠብቅም ብለዋል ሰር አሌክስ ቻፕማን ፈርጉሰን። ሊጉን ለማሸነፍ የበለጠ ጠንክረን እንሰራለን ያለው ደግሞ ማርቲን ኦዴጋርድ ነው። የሰሜን ለንደኑ ክለብ አርሰናል አምበል ማርቲን ኦዴጋርድ ቡድናቸው በሚቀጥለው የውድድር ዘመን ሊጉን ለማሸነፍ የበለጠ ጠንክሮ እንደሚመጣ ነው በሰጠው አስተያየት የገለጸው። ያለፈው ዓመት ጥሩ ነበር፣ ነገር ግን ሊጉን ለማሸነፍ በቂ አልነበርንም ያለው ማርቲን ኦዴጋርድ በቀጣይ የበለጠ ጠንክረን እንመጣለን፣ ሊጉን ለማሸነፍ በጋራ እንሰራለን፣ ጥሩ ዓመት እንድናሳልፍም ተስፋ አደርጋለሁ ሲል ተናግሯል። ይህ ተጫዋች በአርሰናል ባለፈው የውድድር ዓመት ላይ የዓመቱ ምርጥ ሶስት ተጫዋቾች ውስጥ እንደሚገኝ ይታወቃል። ማርቲን ኦዴጋርድ የመሃል ሜዳው ሞተር እንደሆነ ይታወቃል። በአርሰናል ቤት የአርቴታ የልብ እስትንፋስ የሚባለው ማርቲን ኦዴጋርድ እንግዲህ በቀጣይ ዓመት እጅግ በጣም ተጠናክረው እንደሚመጡ ነው እየገለጸ የሚገኘው። ማንቸስተር ሲቲ በረኛውን ሊሸጥ እንደሚችል ፋብሪዚዮ ሮማኖ አረጋግጧል። ማንቸስተር ሲቲ ከግንቦት ወር ጀምሮ ኤደርሰን ከሳውዲ ክለቦች ጋር ንግግር ላይ መሆኑን ያውቃሉ። ኤደርሰን የሚፈልግ ከሆነ መልቀቅ እንደሚችል ነው ሀሳባቸውን የገለጹት። ከዚህ በፊትም ፔፕ ጋርዲዮላ ተጠይቆ ይህንን መልስ መስጠታቸው ይታወሳል። ኤደርሰን የሚፈልግ ከሆነ እኛ አንከለክለውም እንዳሉ ይታወቃል። ፋብሪዚዮ ሮማኖም ይህንን ነው ትላንት ምሽት ላይ ያረጋገጠው። ሪያል ማድሪድ ታላቁን ተጫዋች በ July 16 ያስተዋውቃል። ሪያል ማድሪድ ከ12 ቀን በኋላ በ July 16 ምባፔን ከደጋፊዎች ጋር እንደሚያስተዋውቅ አሳውቋል። ከምባፔ ትውውቅ ከ10 ቀን በኋላ ደግሞ ኤንድሪክ ከደጋፊዎቹ ጋር እንደሚተዋወቅ የሪያል ማድሪድ አንዳንድ ምንጮች እየገለጹ ይገኛሉ። July 14 የአውሮፓ ዋንጫ ፍጻሜ መሆኑ ይታወቃል። ምናልባትም ፈረንሳይ እስከ መጨረሻው ድረስ የምትሄድ ከሆነ የመጨረሻ ጨዋታዋን July 14 እንደምታደርግ ነው የሚታወቀው። በዚህም ከአውሮፓ ዋንጫ ፍጻሜ በኋላ በ July 16 በሪያል ማድሪድ ኪሊያን ምባፔ ከሎስ ብላንኮቹ ደጋፊዎች፣ ከነጩ ደጋፊዎች ጋር በይፋ እንደሚተዋወቅ ነው ያወጡት schedule ወይም መርሃ ግብር የሚያሳየው። ኒውካስል ዩናይትድ በዚህ ክረምት 100 ሚሊዮን ፓውንድ በላይ ሊያወጣ እንደሚችል ቴሌግራፍ ዘግቧል። ምናልባትም ኒውካስል ዩናይትዶች በዚህ ሰዓት ተጫዋቾቻቸውን ለመሸጥ እንቅስቃሴ ላይ እንደነበሩ ይታወቃል። በዚህም የ Financial Fair Play ሕግ ለቀጣይ ዓመት ችግር እንዳይሆንባቸው በሚል ነበር ብዙ እንቅስቃሴዎችን ማድረግ የቻሉት። ምናልባትም እስካሁን ድረስ ተጫዋቾች መሸጥ አልቻሉም። ነገር ግን የዳን አሽወርዝ ወደ ማንቸስተር የመሄዱ ጉዳይ ከዚህ የ Financial Fair Play ጋር የተያያዘ እንደሆነ ነው እየተዘገበ የሚገኘው። 10 ሚሊዮን ፓውንድ ማንቸስተር ዩናይትድ ለኒውካስል ዩናይትድ መክፈሉ ይታወቃል። በ June 30። July 1 ካለ በኋላ ግን በ2024-25 ውስጥ ስለሚካተት July 1 Financial Fair Play ዩ የ July 1ን ሂሳብ ወደ June 30 ማወራረድ አይችልም። ለዚህም June 30 ላይ ነበር የዳን አሽወርዝ 10 ሚሊዮን ፓውንድ ሽያጭ የተከናወነው። ነገር ግን ይህ ሁሉ እያለበት ኒውካስል ዩናይትድ በዚህ ዓመትም 100 ሚሊዮን ፓውንድ በላይ ሊያወጣ ይችላል ሲል ቴሌግራፍ ዘግቧል። ኢንተር ሚላን ግብ ጠባቂ ሊያስፈርም ነው። ኔሮ አዞሪዎቹ የጄኖዋውን ግብ ጠባቂ ጆሴ ማርቲኔዝን ለማስፈረም የሕክምና ምርመራ ብቻ እንደሚቀራቸው ተገልጿል። የዝውውር ገንዘቡ 13.5 ሚሊዮን ፓውንድ እንዲሁም ተጨማሪ 5 ሚሊዮን ፓውንድ እየታየ የሚጨመር እንደሆነ ነው የተዘገበው። ኢንተር ሚላን ይህንን ታዳጊ ተጫዋች ተጠባባቂ አድርገው ለማሰለፍ እንዳሰቡ ነው እየተገለጸ የሚገኘው። ናፖሊዎች አሌክሳንድሮ ቦንጆርኖን ከቶሪኖ በ35 ሚሊዮን ዩሮ እና ተጨማሪ እየታየ የሚጨመር 5 ሚሊዮን ዩሮ ለማስፈረም ስምምነት ላይ ደርሷል ሲል ነው ዲማርዚዮ በዚህ ዘገባው ይዞት የወጣው። ናፖሊዎች በዚህ ዓመት ምናልባትም ቪክተር ኦሲሜንን ሊሸጡት ይችላሉ። አርሰናልም የዚህ ተጫዋች ፈላጊ እንደሆነና ንጹህ 9 ቁጥር አጥቂ እየፈለገ እንደሆነ ይታወቃል። አሁን ግን በዝውውሩ እጅግ በጣም ንቁ ተሳትፎ እያደረጉ ይገኛሉ። በዚህም ይህንን ተጫዋች ለማስፈረም መስማማታቸው ነው ዲማርዚዮ የዘገበው። ሉካስ ፓኩዌታ ወደ ፍላሚንጎ። ፍላሚንጎ ለሉካስ ፓኩዌታ የውሰት ዝውውር የሁለቱ ቡድኖች ድርድር እንደቀጠለ ነው።
የፓኬታ ተወካይ ፍላሚንጎ ይህንን ተጫዋች ለማስፈረም ፍላጎት እንዳለው ተናግሯል። ፍላሚንጎ በሚቀጥሉት ቀናት ውስጥ ይህንን ስምምነት እውን እንደሚያደርግ ነው የተማመነው። ይህ ዜና እንግዲህ የወጣው ምናልባትም ሉካስ ፓኬታ በእንግሊዝ ወይም በአውሮፓ የእግር ኳስ ማህበር እገዳ ሊጣልበት ይችላል ከተባለ በኋላ ነው ፍላሚንጎች ይህንን ተጫዋች በውሰት ለማስፈረም እየጣሩ የሚገኙት። ሉካስ ፓኬታ ጥፋተኛ ሆኖ ከተገኘ እስከ 10 ዓመት የሚደርስ ቅጣት እንደሚጠብቀው ነው እየተገለጸ የሚገኘው። በአውሮፓ እግር ኳስ ማህበር በየትኛውም የእግር ኳስ ወይም ስፖርታዊ ውድድሮች ላይ እንዳይሳተፍ ሊያደርጉት ይችላሉ። ይህም ቅጣት የሚጠበቀው እንግዲህ ምናልባት ጥፋተኛ ሆኖ ከተገኘ ወይም በአቋማሪ ድርጅቶች ላይ እጁ ከተገኘበት እንደሆነ ነው እየተዘገበ የሚገኘው። ይህ ነገር እውነት ከሆነ ወይም የሚረጋገጥ ከሆነ ምናልባት ሉካስ ፓኬታ በብራዚል ፍላሚንጎ እንደሚጫወትና የ2 ዓመት የውሰት ውል ሊያገኝ እንደሚችል ነው የተዘገበው። ኒኮሎ ዛኒዮሎ ወደ አታላንታ here we go ብሏል ፋብሪዚዮ ሮማኖ። አትላንታዎች በየዓመቱ የተለያዩ ተጫዋቾችን እንደሚያሳድጉና እንደሚሸጡ እናስታውሳለን። ከዚህ በፊትም እነ ራስመስ ሆይሉንድ የመሳሰሉ ተጫዋቾችን እንዳፈራ እናስታውሳለን። በዚህ ዓመትም የዩሮፓ ሊግ አሸናፊ እንደነበር እናስታውሳለን ባየር ሌቨርኩሰንን በማሸነፍ። አሁን ደግሞ ይህንን ቲማቸውን ለማጠናከር ኒኮሎ ዛኒዮሎን ማስፈረማቸውን አረጋግጠዋል ፋብሪዚዮ ሮማኖ። ዣቪ ሲሞንስም ውሳኔውን ከዩሮ በኋላ እንደሚያሳውቅ ነው የተገለጸው። ሊቨርፑሎች አንቶኒ ጎርደንን አሁንም ለማስፈረም ይፈልጋሉ። ነገር ግን ቢያንስ 70 ሚሊዮን ፓውንድ ለዚህ ተጫዋች መክፈል ይጠበቅባቸዋል ብሏል ዴሊ ኤክስፕረስ። ሊቨርፑሎች በ2024/25 በአዲስ አሰልጣኝ እንደሚመጡ ይታወቃል በአርኔ ስሎት። በዚህም ይህንን team ለማጠናከር የተለያዩ ተጫዋቾችን እያዩ ይገኛሉ። ከነዚህም ውስጥ አንዱ የኒውካስሉ የአጥቂ ስፍራ ተጫዋች አንቶኒ ጎርደን ይገኝበታል። ሊቨርፑሎች ይህንን ተጫዋች የክለባቸው ወይም የፕሮጀክታቸው አካል አድርገው እንደሚፈልጉት እየተገለጸ ይገኛል። ምናልባትም ሊቨርፑሎች እክል የሚሆንባቸው ወደ 70 ሚሊዮን ፓውንድ የሚጠጋ ብር እንደማይወጡ እየተገለጸ ይገኛል። ኒውካስልም ቢሆን በወረደ ብር እንደማይሸጠው ነው እየተገለጸ የሚገኘው። ይሁን እንጂ ጎርደንን ሊቨርፑል እጅግ በጣም እየፈለገው እንደሆነ ዴሊ ኤክስፕረስ ገልጿል። ከሊቨርፑል ጋር ሌላኛው መረጃ ሪካርዶ ካላፊዮሪን ይመለከታል። ይህንን ተጫዋች አርሰናል እየመራ እንደሆነ አንዳንድ መረጃዎች እየገለጹት ይገኛሉ። ነገር ግን ሊቨርፑልም ቢሆን የግሉ ለማድረግ ጥረት እያደረገ ይገኛል። በዚህ ዓመት ዡዌል ማቲፕን የለቀቀው የሊቨርፑል የተከላካይ ስፍራ እሱን ለማጠናከር ሌላ ተጫዋች ማካተት ግድ ነው። እነ ቨርጂል ቫንዳይክም ቢሆን እድሜያቸው እየሄደ እንደሆነ ይታወቃል። 30ዎች ውስጥ እንደገቡ ይታወቃል። እነ ቨርጂል ቫንዳይክ፣ እነ ጆ ጎሜዝ ደግሞ የሚተማመኑበት ቋሚ ተጫዋች የማይሆን ተጫዋች እንደሆነ ይታወቃል። አቋሙ ብዙ ጊዜ እንደሚዋዥቅና በሱ ተማምኖ መቀጠል እጅግ አስቸጋሪ እንደሆነ ነው የሊቨርፑል አንዳንድ መረጃዎች እየገለጹ የሚገኙት። በዚህም ሪካርዶ ካላፊዮሪን በማምጣት እንደ አዲስ ይህንን የተከላካይ ስፍራ ለማጠናከር እየጣሩ እንደሆነ ነው እየተገለጸ የሚገኘው። ስለ ማንቸስተር አንዳንድ መረጃዎችን ወይም ስለ አሰልጣኞች ለመግለጽ ያክል ማንቸስተር ዩናይትዶች እንግዲህ እስከ 2026 ድረስ ኤሪክ ቴንሃግን እንደሚያቆዩትና እንደተፈራረሙ ግልጽ ሆኗል። ወደ ኋላ መለስ ብለን ለማየት ያክል የማንቸስተር ዩናይትድ ዋነኛ አሰልጣኞች ብቃት ማለትም ከአሌክስ ፈርጉሰን በኋላ ያሉትን የጨዋታዎችና የአሸናፊነት ስታቲስቲክሳቸውን ለማየት ያክል በቅድሚያም የሰር አሌክስ ፈርጉሰን አልጋ ወራሽ የነበሩት ዴቪድ ሞይስ ናቸው። ከኤቨርተን እንዳመጧቸው እናስታውሳለን። 2013 ላይ ዴቪድ ሞይስ የሰር አሌክስ ፈርጉሰን አልጋ ወራሽ በመሆን በማንቸስተር ቤት በነበራቸውም ቆይታ 51 ጨዋታዎችን ማድረግ ችለው ነበር። 27 ጨዋታዎችን ነው ማሸነፍ የቻሉት። 9 አቻ ወጥተው 15 ሽንፈት ማስተናገድ ችለዋል። በዚህም አንድ ዋንጫ ብቻ ነው ማሳካት የቻሉት፣ የኤፍኤውን ዋንጫ። ከዛም በኋላ ዴቪድ ሞይስ ከተሰናበቱ በኋላ ሆላንዳዊ አሰልጣኝ ሉዊስ ቫን ሃል ነው ቀጥታ ወደ ማንቸስተር ዩናይትድ መምጣት የቻሉት። አንጻራዊ ጥሩ ጨዋታዎችን ማድረግ ችለው ነበር። 103 ጨዋታዎችን ማድረግ ችለው ነበር። በማንቸስተር ዩናይትድ ቤት 54 ጨዋታ ማሸነፍ ችለዋል። 25 አቻ እንዲሁም 24 ሽንፈት ነው ማስተናገድ የቻሉት። ሉዊስ ቫን ሃልም በማንቸስተር ቤት አንድ ዋንጫን ማንሳት ችለዋል። ከዛ በኋላ እንደ caretaker ነት መጥተው ከዛ በኋላ የ3 ዓመት ቆይታ ውል የተሰጣቸው ኦሊ ጉናር ሶልሻየር ናቸው። የቀድሞ የማንቸስተር ዩናይትድ legend 1998 እናስታውሳቸዋለን። በቻምፒየንስ ሊጉ አሸናፊ team ውስጥ 2-1 ባየር ሙኒክን ባሸነፈበት team ውስጥ ተቀይረው ገብተው የማሸነፊያዋንና የአቻነቷ ጎል በ3 ደቂቃ ውስጥ ሲቆጠር አንደኛውን ጎል ያስቆጠሩት ኦሌ ጉናር ሶልሻየር እንደነበሩ ይታወሳል። የክለቡም legend እንደሆነ ይታወሳል። በ caretaker ነት ነበር ሲመጡ። ከዛም በኋላ ተከታታይ አምስት ጨዋታዎችን ካሸነፉ በኋላ የማንቸስተር ዩናይትዶች አመራር እንግዲህ ቀጥታ ወደ 3 ዓመት ውል ነበር ያስፈረሟቸው እነ አብርሃም ግሌዘሮች፣ የግሌዘር ቤተሰቦች። ከዛ በኋላ ወደ 168 ጨዋታዎች ማድረግ ችለው ነበር። 91ዱን አሸንፈው 37 አቻ መውጣት ችለዋል። 40 ሽንፈት አስተናግዷል። ኦሌ ጉናር ሶልሻየር በመጀመሪያው ዓመት እጅግ በጣም ጥሩ አቋም እንዳሳዩ እናስታውሳለን። ማንቸስተር ሲቲንም በደርሶ መልስ ያሸነፉ የመጀመሪያው አሰልጣኝ እንደሆኑ ይታወቃል ፔፕ ጋርዲዮላ። ነገር ግን ወደ መጨረሻ ላይ እጅግ በጣም ከብዷቸው ሽንፈት ተከናንበው ነበር የጨረሱት። በዚህም 40 ሽንፈት ማስተናገድ ችሏል። 37 አቻ እንዲሁም 91 የማሸነፍ ንጻሬ ነው ያላቸው። 91 አሸንፈዋል ማለት ነው፣ ይቅርታ። ከዛ ራልፍ ራግኒክ ናቸው። በአሁኑ ሰዓት አልባኒያን ይዘው እጅግ በጣም ድንቅ ብሔራዊ ቡድንን መመስረት የቻሉት ራልፍ ራግኒክ፣ እኚህም አሰልጣኝ በ caretaker ነት ካቻምና መምጣታቸውን እናስታውሳለን። 2021-22 ላይ የእነሱም ጨዋታ 29 ጨዋታ ማድረግ ችለው ነበረ። 11 አሸንፈው 10 አቻ ወጥተው እንዲሁም 8 ተሸንፈው ነው ያጠናቀቁት። በመጨረሻ ስድስት ጨዋታዎችን አምስቱን በመሸነፍ ነበር እናስታውሳለን። ከተከታታይ ስድስት ጨዋታዎች አምስቱን በተከታታይ በመሸነፍ እጅግ በጣም የወረደ አቋም ሲያሳይ ነበር ያኔ ማንቸስተር ዩናይትድ። በዚህም እጅግ በጣም ሲተቹ ነበር። ነገር ግን አሁን በአውሮፓ ዋንጫ ላይ እጅግ በጣም ሳቢ አጨዋወትን ይዘው ከቀረቡ ብሔራዊ ቡድኖች ውስጥ የመጀመሪያው ማለት ይቻላል የራልፍ ራግኒክ ብሔራዊ ቡድን አልባኒያ እንደሆነ ይታወቃል። ከራልፍ ራግኒክ በኋላ የመጨረሻዎቹን አራት ጨዋታዎች በሪያን ጊግስ እንደተመራ ይታወቃል ማንቸስተር ዩናይትድ። ይቅርታ፣ ኤሪክ ቴንሃግን ከመሾሙ በፊት ሪያን ጊግስም አራት ጨዋታዎችን አድርጎ ሁለት አሸንፎ አንድ አቻ እንዲሁም አንድ ሽንፈትን ነው ማስቆጠር የቻለው። ጆዜ ሞሪኒዮ the special one በማንቸስተር ዩናይትድ ቤት 144 ጨዋታዎችን ማድረግ ችለዋል። 84 አሸንፈው 33 አቻ ወጥተው 28 ሽንፈት አስተናግደው ሶስት ዋንጫዎችን ማሸነፍ ችለዋል። እጅግ በጣም ጥሩ የሚባለው ውጤታቸው የዩሮፓ ሊግ ዋንጫን ማሸነፋቸው ነበር። ከዛ በፊትም የምናስታውሰው በዩሮፓ ሊግ ፍጻሜ ላይ በፔናልቲ ተሸንፈው በሲቪያ ዋንጫ መነጠቃቸው እናስታውሳለን። ጆዜ ሞሪኒዮ እስካሁን ካሉት አሰልጣኞች እጅግ በጣም ጥሩ የተሻለ ንጻሬ ወይም ስታቲክስ ያላቸው ጆዜ ሞሪኒዮ ናቸው። ሶስት ዋንጫዎችን ማንሳት ችለዋል በማንቸስተር ዩናይትድ ቤት። እነሱም ይናገራሉ ብዙ ጊዜ እኔ በጣም successive አመቴም በማንቸስተር ዩናይትድ ቤት ዩሮፓ ሊግ መብላቴ እንዲሁም ሁለተኛ የወጣሁበትን አመት እጅግ በጣም የኔ success ነው ብሏል። ምክንያቱም ከጀርባ ወይም ከመጋረጃው ጀርባ የነበረውን ማንም አያውቅም። ስለዚህም ቻምፒየንስ ሊግ ከበላሁበት፣ ቼልሲ ቤት እጅግ በጣም success ካረኩበት ይልቅ ማንቸስተር ዩናይትድ ቤት ሁለተኛ የወጣሁበትና ዩሮፓ ሊግ የበላሁበትን አመት የኔ እጅግ በጣም ምርጡ አመቴ ሲሉ ሁሌም ይገልጹታል። በዛው አመት ማይክል ካሪክ caretaker እንደነበር እናስታውሳለን። እሱም ሶስት ጨዋታዎች አድርጎ ሁለቱን አሸንፎ አንድ አቻ መውጣት ችሏል። ከ2022-23 በኋላ ደግሞ ኤሪክ ቴንሃግ የማንቸስተር ዩናይትድ አሰልጣኝ ሆነው መቀጠራቸውን እናስታውሳለን። እስካሁንም 114 ጨዋታዎችን ማድረግ ችሏል። 66 ጨዋታዎችን ማሸነፍ ሲችሉ 17 አቻ እንዲሁም 31 ሽንፈትን ነው ማስተናገድ የቻሉት። ሁለት ዋንጫዎችን ማንሳት ችለዋል። አምና ካራባኦ እንዲሁም በአሁኑ ዓመት ደግሞ ኤፍኤ ካፑን ማሸነፋቸው ምናልባትም አዲሱን የውል ኮንትራት ሲፈርሙ ይህ ዋንጫ እጅግ በጣም ጠቅሟቸዋል ተብሎ ይታሰባል። በዛ ጨዋታ ላይ ማንቸስተር ሲቲን dominate አድርገው ማሸነፋቸው ትንሽ የቆይታ ነገራቸውን ያለሰለሰላቸው ይመስላል። እንግዲህ በማንቸስተር ዩናይትድ ቤት ውስጥ ባለፉት 12 ዓመታት ውስጥ እነዚህ አሰልጣኞች መመላለስ ችለዋል። አንዱም የፕሪሚየር ሊግን ዋንጫ ማሳካት አልቻለም። በቻምፒየንስ ሊጉም እስከ ሩብ ፍጻሜ የሄዱበትን ዓመት አናስታውስም። ይባስ ብሎም ከቻምፒየንስ ሊግ ውድድሩ ውጪም ሆኖ ሲያጠናቅቁ እናስታውሳለን። በዚህ ዓመት ስምንተኛ ሆነው ማጠናቀቃቸው ይታወሳል። በእርግጥ ኤፍኤ ካፑን አንስተው ወደ ዩሮፓ ሊግ መመለሳቸው ቢሆንም ሌላኛው ከዚህ በፊት ሰባተኛ የወጡበትም ዓመት ይታወሳል። ማንቸስተር ዩናይትድ እንግዲህ በዚህ ውስጥ አልፎ አሁን አዮኒስ ግሩፖች ከተያዘ በኋላ የተለያዩ ልዩነቶችን ለመፍጠር እየጣሩ ይገኛሉ። ከመጋረጃ ጀርባም የተለያዩ ነገሮች እየሰሩ እንደነበር ይታወሳል። ከክለቡ ዳይሬክተርነት እስከ technical ክፍል እጅግ በጣም ብዙ ነገሮችን ራልፍ ራግኒክ እየቀየሩ ይገኛሉ። 2024/25ን ምን ያሳዩናል የሚለው ሌላኛው ተጠባቂ ጉዳይ ነው። ከአርሰናል ጋር አንድ መረጃ እናንሳ። አማዱ ኦናና ወይም ጆሹዋ ኪሚች ለአርሰናል የሚፈርሙት የብሩኖ ጉማሬዥ ዝውውር ካልተሳካ ብቻ ነው ይለናል ዘ ቴሌግራፍ። አማዱ ኦናና ወይም ጆሹዋ ኪሚች የአርሰናል ሁለተኛ ምርጫ ናቸው። ብሩኖ ጉማሬዝን ለመግዛት እጅግ በጣም አርሰናሎች እንደሚፈልጉት ይታወቃል። ዲክላን ራይስም አስተያየት መስጠቱ አይዘነጋም። ብሩኖ ጉማሬዝ ወደ አርሰናል ከመጣ እጅግ በጣም አስፈሪውን የመሀል አማካይ ስፍራ ታዩታላችሁ ብለው ሀሳቡ መስጠቱ አይዘነጋም። አርሰናልም ይህንን ተጫዋች የግሉ ለማድረግ እየሰራ ይገኛል። ምናልባት የእሱ ካልተሳካ ግን የጆሹዋ ኪሚች ወይም የአማዱ ኦናና ነገር በሁለተኛ ምርጫነት የሚቀጥል እንደሆነ ነው ዘ ቴሌግራፍ ምንጭ ጠቅሶ የዘገበው። ሌላኛው የቀድሞ የአርሰናል ተጫዋች ሳንቲ ካዞርላ፣ ስፔናዊው የአርሰናል ተጫዋች፣ በሚቀጥለው ዓመት ቢያንስ አምስት ጨዋታዎችን ኤሚሬትስ ተገኝቼ ጨዋታዎችን መመልከት እችላለሁ ሲል ሀሳቡን ገልጿል። በዚህ ዓመት ብዙም ጨዋታዎችን ባልከታተልም በሚቀጥለው 2024/25 ላይ ግን ቢያንስ ቢያንስ አምስት ጨዋታዎችን ኤሚሬትስ ተገኝቼ መከታተል እንደምፈልግ እገልጻለሁ ብሏል ሳንቲ ካዞርላ። ከአርሰናል ጋር የሚገናኘው ሌላኛው መረጃ ዴቪድ ራያ ከአርሰናል ጋር አዲስ ኮንትራት እንደፈረመ ይታወቃል። በዚህም የአሮን ራምስዴል ነገር የሚቋጭለት ይመስላል። ዴቪድ ራያ የአርሰናል ቁጥር 1 ተቀዳሚ በረኛ እንደሆነ ይታወቃል። ሚኬል አርቴታም ይህንን ተጫዋች ይመርጡታል። እጅግ በጣም ከኳስ ጋር comfort ስለሚሰጠው ወይም በእግር መጫወት እጅግ በጣም comfort ስለሚሰጠው አርቴታ ይህንን ተጫዋች ቁጥር 1 በረኛ አድርጎ እንደሚጠቀምበት ነው የሚታወቀው። ዴቪድ ራያ በእርግጥ ባለፈው ዓመት በውሰት ውል ነበር ወደ አርሰናል መምጣት የቻለው። በዚህ ዓመት የቋሚነት ውሉን መፈረሙ ይታወቃል። በዚህም አሮን ራምስዴል ደግሞ የተለያዩ ቲሞችን እያየ ይገኛል። ከአርሰናል ለመውጣትና ቁጥር 1 በረኛ ሆኖ የሚቀጥልበትን ሁኔታ እየፈለገ ይገኛል ሲል ዘሰን ዘግቧል። ፋብሪዚዮ ሮማኖ ስለ ሪያል ማድሪድ መረጃዎች አንዳንድ ዘገባዎችን አውጥቷል። በዚህም ሌኒ ዮሮ ለማድሪድ ለመጫወት እንደሚፈልግ እንዲሁም ይህ ዝውውር በጥሩ ደረጃ ላይ እንደሚገኝ ነው ፋብሪዚዮ ሮማኖ የገለጸው። በተለያየ መልኩም ይህ ተጫዋች ወደ ማድሪድ እንዲቀላቀል ግፊት እያደረገ እንደሚገኝ ነው እየተገለጸ የሚገኘው። ማድሪዶች ይህንን ተጫዋች የግላቸው ለማድረግ እጅግ በጣም ጥረት ላይ እንደሆኑ ይታወቃል። ናቾ ፈርናንዴዝ በዚህ ዓመት የሎስ ብላንኮቹን team መልቀቁ ይታወሳል። የተከላካይ ስፍራውን ለማጠናከር በዚህ ተጫዋች ላይ እንደተማመኑ ነው ፋብሪዚዮ ሮማኖ የገለጸው። ሌላኛው አልፎንሶ ዴቪስ ነው። ስለ አልፎንሶ ዴቪስ እና ማድሪድ ፋብሪዚዮ ሮማኖ ሲናገር ሪያል ማድሪድ አሁንም ቢሆን አልፎንሶ ዴቪስን ማስፈረም አጥብቀው የሚፈልጉት ጉዳይ ነው። እስካሁን ድረስ ከተጫዋቹ ጋር የሚያደርጉት ግንኙነት በጭራሽ አልቆመም። ነገር ግን ሪያል ማድሪድ ባየር ሙኒክ ለዝውውሩ እየተጠየቀ ባለው ዋጋ ሳይሆን ዴቪስን ለማስፈረም የሚፈልጉት ፍትሐዊና ተመጣጣኝ በሆነ የዝውውር ዋጋ ብቻ እንደሆነ ነው ፋብሪዚዮ ሮማኖ የገለጸው። ሪያል ማድሪዶች ይህንን ካናዳዊ ተጫዋች የግላቸው ለማድረግ እጅግ በጣም ጥረት ላይ መሆናቸው ይታወቃል። ካለፈው ጥር ጀምሮ ነው ይህንን ተጫዋች ሲከታተሉት የቆዩት። ነገር ግን ባየር ሙኒኮች እጅግ በጣም የተጋነነ ገንዘብ በመጠየቃቸው በመሀል መቆሙ ይታወቃል ከክለቡ ጋር ያለው ድርድር። ነገር ግን አልፎንሶ ዴቪስም ቢሆን በሪያል ማድሪድ ቤት መጫወት እንደሚፈልግ ነው እየገለጸ የሚገኘው። ዴቪድ አላባ ከባየር ሙኒክ ወደ ሪያል ማድሪድ መሄዱን እናስታውሳለን ከዚህ በፊት። ምናልባት አሁን ደግሞ ይህ ካናዳዊ ፈጣን የባየር ሙኒክ ተጫዋች በማድሪድ ቤት የምናየው ከሆነ በፈርላንድ ሜንዲ እየተቸገረ የሚገኘው ሪያል ማድሪድ ጥሩ እረፍት ሊያገኝ ይችላል። ውድ አሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። የዕለተ ቅዳሜ ስፖርታዊ መረጃዎቻችንን ይዘን እስከምንቀርብ ድረስ ቸር ሰንብቱ እንላለን። ለዛሬ ግን ይህንን ይመስላል። ቻው ቻው፣ ደህና ሁኑልን።